أعوذ بالله من الشيطان الرجيم.
شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون.
الحمد لله ولي الصالحين، وصلى الله وسلم على عبده ورسوله محمد إمام المتقين وعلى آله وصحابته الغر الميامين، وبعد. ዛሬ እንደ ርዕስ የመረጥነው شهر رمضان الذي أنزل فيه القرآن፣ ቁርአን የወረደበትን ታላቁን የረመዳን ወር ነው። አላህ ስብሓነሁ ወተዓላ እነዚህን ቀናትና ቦታዎች ለኛ ለይቶ ሲያቀርብልን፣ የተለያዩ የአምልኮ ዘርፎችን በመስራት ደግሞ በመልካም ጎዳና ላይ እንድንሽቀዳደም በር ሲከፍትልን፣ ይህ ነገር እኛ አላህ ስብሓነሁ ወተዓላ ይበልጥ እንድንወደው፣ ወደ እሱ ይበልጥ እንድንቀርብና ተግባራዊ በሆነ መልኩ ደግሞ ምስጋናችንን ለሱ ብቻ እንድናደርስ የተከፈቱልን ታላላቅ መድረኮች ናቸው። ለዚህም ነው አላህ ስብሓነሁ ወተዓላ ይህንን የረመዳንን ወር ደንግጎልን ከዛ በኋላ ይህም ወር ካበቃ በኋላ ወደ ዒድ ሰላት ስንሄድ ምን ማድረግ እንዳለብን ሲጠቁመን ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዐለኩም ተሽኩሩን፣ አላሁ ስብሓነሁ ወተዓላ ስለመራችሁ እሱን እንድታመሰግኑት እንድታልቁትና የእሱን ታላቅነት እንድታወጁ እሱንም እንድታመሰግኑ ይላል አላህ ስብሓነሁ ወተዓላ። ታዲያ ከዚህ የምንገነዘበው በእንደዚህ አይነት ታላላቅ ወራት በእንደዚህ አይነት ታላላቅ አጋጣሚዎች የሚሰሩ ዒባዳዎችን ስንፈጽም አላህ ስብሓነሁ ወተዓላ እያመሰገንን መሆን ይጠበቅበታል። ግን ምስጋና በምላስ ላይ ብቻ የተገደበ እንዳይመስለን። የምንሰራው መልካም ተግባር፣ የምናከናወነው ጥሩ ስራ ሁሉ እንደ ምስጋና ይቆጠርልናል። በዚህም የተነሳ ረመዳንን እኛ ከጅማሬው አንስቶ ስንጾም በውስጡ ልንቀስማቸው የሚገቡ ታላላቅ ትምህርቶች አሉ። እነዚህ ትምህርቶች አንድ ሰው በመድረክ ላይ ቁጭ ብሎ የሚያስተምረን የምናዳምጠው የምናነባው አይነት ትምህርት አይደለም። ተግባራዊና ውስጣቸው ገብተን በአይናችን የምናያቸው በህዋሳችን የምንዳስሳቸው ትምህርቶች ናቸው። ነገር ግን ብዙዎቻችን አናስተውልም። እነዚህ ትምህርቶችን ተግባራዊ መሆናቸውን መጥቀስ ያስፈለገኝ ብዙ ሰዎች ስለማያስተውሉት አሁን በምንጠቅሳቸው አንዳንድ ቁም ነገሮች ላይ ትኩረት አድርገን ጆሮአችንን ሰጥተን በደንብ አዳማጭ እንድንሆን ፈልጌ ነው። እንደምታውቁት ተግባራዊ ትምህርትና በየቦታው የሚነገር ወይ የሚሰማ ወይ የሚነበብ ትምህርት ይለያያል። እሳት ያቃጥላል የተባለ ህፃን ልጅ እሳት እንዳቃጠለው ህፃን ልጅ አይደለም። እናም እነዚህ ቁም ነገሮችን አጠር ባለመልኩ ኢንሻአላህ ከመቅረቤ በፊት ከነዚህ ቁም ነገሮች ጋር በአጠቃላይ የተያያዘ አንድ ሁላችንም ልናውቀው የሚገባ ቁም ነገር አለ። እሱም ረመዳን ማለት ራሳችንን ከተወሰኑ ነገሮች መቆጠብ እንደሆነ እናውቃለን። ሲያም የሚለው ወይም ጾም የሚለው በአረብኛ ጥሬ ትርጉሙን ስናየው ኢምሳክ ነው። ከሆኑ ነገሮች ራሳችንን መቆጠብ፣ ማገድ፣ በአጠቃላይ ኢምሳክ ነው። ይህ ሲያም ይባላል በቋንቋ ደረጃ ራሱ ማለት ነው። إني نذرت للرحمن صوما فلن أكلم اليوم إنسيا። መርየም እኔ ዛሬ ለአላህ ስብሐነ ወተዓላ መጾምን ነዝር አድርጌያለሁ ተስያለሁ ስትል ከምግብ አይደለም የተቆጠበችው፣ ሰውን ከማናገር ነው። ለዚህም ነው ምን ይባላል خيل صيام وخيل غير صائمة تحت العجاج وأخرى تعلك اللجما። ጾመኛ የሆነች ፈረስ የሚል በአረብኛ ላይ የተጻፈ ግጥም ስታገኝ ፈረሶችም ይጾማሉ ወይ እንዳትል፣ የተፈለገው ከምግብ መቆጠባቸው ነው። ይሄ ደግሞ እንዲሆን የተደረገበት ምክንያት ያው ወይም ደግሞ ሰበቡ አፋቸው በልጓም መታሰሩ ነው። ስለዚህ ጾም ማለት ከሆኑ ነገሮች ራሳችንን መቆጠብ ነው። በረመዳን ራሳችንን የምንቆጠበው አላህ Subhanahu Wa Ta'ala ሐራም ካደረገብን ነገር ብቻ ሳይሆን በሌላ ወራት በእኛ ላይ እርም ከሆኑ ነገሮችም ጭምር ነው። ይህ የጾምን አጅር እጅግ ከፍ እንዲልና እንዲበዛ አድርጎታል። ይህንን ካወቅን ዘንድ በዚህ ጾም ወር ምን ተጠቅመናል? በምንስ ደረጃ ላይ ነው ያለነው? ወደፊት ስለመቀየር እኛ ሐሳብ እናቅዳለን? እንዲሁም የቀሰምናቸው ተግባራዊ ትምህርቶች አሉ? ስብዕናችን ላይ የመጣ ለውጥ አለ? ባህሪያችን ታንጿል? እነዚህ ሁላችንም ራሳችንን ልንጠይቃቸው የሚገቡ ጥያቄዎች ናቸው። የመጀመሪያው ትምህርት ተቅዋላሂ ዐዘ ወጀል። አላህ Subhanahu Wa Ta'ala ከዚህ ጾም በስተጀርባ የሚፈልገው ዋናው ትልቁ ዓላማና ግብ ተቅዋ ነው። በዚህም የተነሳ ምን ይላል አላህ Subhanahu Wa Ta'ala? ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሰዎች ከእናንተ በፊት የነበሩ ሰዎች ላይ እንደተደነገገ ሁሉ በእናንተም ላይ ጾም ተደነገገ። ምንድነው ምክንያቱ? ዋናው መድረሻውና ዓላማው ለዓለኩም ተተቁን፣ አላህ Subhanahu Wa Ta'ala እንድትፈሩት ተቅዋ ነው። ይህ ከጾም ብቻ የሚፈለገው ዓላማ ከሱ በስተጀርባ የሚመጣው ውጤት አይደለም። ማለት ከጾም ብቻ አይደለም ይህ የሚፈለገው፣ ከሌሎችም የዒባዳ ዘርፎች ነው። አላህ Subhanahu Wa Ta'ala እርድን ወይም ለአላህ ብለን የምንሰዋውን እንስሳ አስመልክቶ ምን ይለናል? ለን የናለ አላህ ልሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም። እናንተ ለአላህ Subhanahu Wa Ta'ala ብላችሁ ብታርዱ ስጋው ወይ ደሙ አላህ ዘንድ አይደርስም፣ አላህን አያገኘውም። ግን ከእናንተ ወደ አላህ የሚወጣው የሚፈለገው ዋናው ቁም ነገሩ ምንድነው? ወላኪን የናሉሁ ተቅዋ ሚንኩም፣ የልባችሁ ፍራቻ ነው የሚፈለገው። ትልቁ በልባችን ውስጥ ለአላህ Subhanahu Wa Ta'ala ያለን አክብሮት፣ የሱን ትእዛዝ ለማክበር ያለን እውነተኛ ፍላጎትና ውዴታ፣ ይህ ነው ትልቁ ቁም ነገር። ይህ አንድ ምሳሌ ነው። ግን ጥቅል በሆነ መልኩ ከየትኛውም የዒባዳ ዘርፍ ከየትኛውም አምልኮ የሚፈለግብን ትልቁ ቁም ነገር ይህ ነው። ፍሬውም ይህ ነው። ለዚህ ነው አላህ Subhanahu Wa Ta'ala ምን ይላል? ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። اعبدوا ربكم፣ አላህ Subhanahu Wa Ta'ala ጌታችሁን ተገዙ አምልኩ ካለ በኋላ የሱን ፍሬ የሚፈለግበትን ግብና ዓላማ ምን አደረገው? ተቅዋ። ታዲያ ተቅዋ ጥቅል በሆነ መልኩ ያዘለው መልእክት ምንድነው? ተቅዋን በቃል ደረጃ ይህ ነው ትርጉሙ፣ ከዚያ ደግሞ በቁርአንና በሐዲስ የሚፈለግበት ይህ ነው ብለን ማብራሪያዎች ከመስጠት ይልቅ አንዳንድ ሰለፎች ተቅዋን አስመልክቶ የተናገሩትን ንግግር መናገሩ በቂያችን ነው። روي عن أبي هريرة وأبي بن كعب وغيرهما፣ እነዚህ ሁለት ሰሐቦች ሌሎችም ሰለፎች ያሉት ንግግር ነው። ስለ ተቅዋ ሲጠየቁ ምንድነው የሚል ጥያቄ ሲቀርብላቸው ተቅዋ ማለት አሉ አንተ እሾሃማ በሆነ መሬት ላይ ወይም መንገድ ላይ ሄደህ አታውቅም የሚል ጥያቄ ለጥያቄው አቀረቡለት። አዎን አለ። ምን አደረግክ አሉት። እሾሃማ በሆነ መንገድ ላይ ባዶ እግራችንን ስንጓዝ ምንድነው የምናደርገው? እኛ እንጠነቀቃለን። በጣም በጥንቃቄ እያየን የምንረግጥበትን ቦታ እያስተዋለን ነው የምንንቀሳቀሰው። እንደዚህ አደረግኩ አላቸው። እኛ እንደምንለው ተጠነቀቅኩኝ አለ። ተቅዋ ማለት ይሄ ነው አሉ። የአላህን Subhanahu Wa Ta'ala ህግጋት ላለመጣስ መጠንቀቅ፣ ከሱ መንገድ ላለመውጣት እንደዚሁ ደግሞ ጥረት ማድረግ፣ የሱን ደግሞ ክልከላዎች ላለመዳፈር ራስን መቆጠብ፣ ይህ ነው ተቅዋ። የተቅዋም ውጤት ይሁም ነው። ይህንን ማዕና ይዞ ኢብኑ ሙዕተዝ ምን ይላል? خل الذنوب صغيرها وكبيرها ذاك التقى واصنع كماش فوق أرض الشوك يحذر ما يرى لا تحقرن صغيرة إن الجبال من الحصى። ትልቁንም ትንሹንም ወንጀል ተጠንቀቅ ተው ይላል። ይህ ነው ተቅዋ ማለት። እሾሃማ በሆነ መንገድ ላይ እንደሚሄድ ሰው ተጠንቀቅ ይላል። በዚህ መልኩ መሆን አለበት የአላህን Subhanahu Wa Ta'ala አምልኮ የምታከናውነው። ትናንሽ ወንጀሎችን ደግሞ አትናቅ። ለምን? ትልቁ ተራራ እኮ የተገነባው ከትናንሽ ጠጠሮች ነው። ይህ የምናየው ትልቁ ተራራ እኮ አፈሩ፣ ድንጋዩ፣ ጠጠሩ ባይሰባሰብ ኖሮ ተራራ አያደርገውም ነበር። ወንጀሎችም እንደዚሁ ተሰባስበው ተራራ ሊያክሉ ይችላሉ። እና ተጠንቀቅ ይላል። አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ اتقوا الله حق تقاته የሚለውን የቁርአን አንቀጽ ሲያብራራ ምን አለ? التقوى أن يطاع الله فلا يعصى وأن يذكر فلا ينسى وأن يشكر فلا يكفر። አላህ Subhanahu Wa Ta'ala መታዘዝ፣ የሱን ትእዛዝ ደግሞ አለመጣስ፣ እሱን ማስታወስና አለመርሳት፣ እሱን ማመስገንና አለመካድ፣ ይህ ነው ተቅዋ ማለት ይላሉ። ነገር ግን የአላህ Subhanahu Wa Ta'ala ትእዛዝን እየጣሱ ሌሎች መልካም ስራዎችን ትርፍ የሆኑትን የአምልኮ ዘርፎችን ማከናወንና እነሱ ላይ መበርታት ይህ ከተቅዋ አይቆጠርም። ብዙ ሰዎች ይታለላሉ። በረመዳን ውስጥ የአላህ Subhanahu Wa Ta'ala ህግጋት ለመፈጸም የተሯሯጡ ይመስላቸዋል። ነገር ግን እጅግ ትኩረት የሚያደርጉት ትርፍ የሆኑ ስራዎች ላይ ነው። ግዴታ የሆኑ የሰላት አይነቶች አሉ።
ፈጅር ሰላት ላይ መስጂድ ብትመለከት ተራዊህ ከሚሰግደው ሰው ይልቅ በጣም አንሶ ተመናምኖ ታገኛለህ። ግን የትኛው ነው ግዴታ? የትኛውስ ነው የበለጠ ወደ አላህ የሚያቀርበን? وما تقرب إلي عبدي بشيء أحب إلي مما افترضت عليه كما عند البخاري من حديث أبي هريرة عن النبي صلى الله عليه وسلم فيما يرويه عن ربه። እኔ ግዴታ ካደረግኩበት ነገር የበለጠ ከዚህ ነገር በበለጠ ወደ እኔ ሊቀርብበት የሚችል ነገር የለም ይላል አላህ Subhanahu Wa Ta'ala። ይህ ነው ወደ አላህ Subhanahu Wa Ta'ala ይበልጥ የሚያቀርበን ተቅዋ የሚባለው ይህ ነው። አላህ Subhanahu Wa Ta'ala ግዴታ ያደረገውን ነገር መፈጸም፣ እሱ ደግሞ ሐራም ያደረጋቸውን የከለከላቸውን ነገሮች ሙሉ ለሙሉ መራቅ። ይህ ነው የተቅዋ መሰረቱም መነሻውም ማለቂያውም። በዚህ የተነሳ ዑመር ብን ዐብዱልዐዚዝ ምን ይላል ረሂመሁላህ? ليس تقوى الله عز وجل بصيام النهار ولا بقيام الليل والتخليط فيما بين ذلك، ولكن تقوى الله ترك ما حرم الله وأداء ما افترض الله، فمن رزق بعد ذلك إلى خير أو فمن رزق بعد ذلك خيرا فهو خير إلى خير። ተቅዋ ማለት አላህ Subhanahu Wa Ta'ala መፍራት ማለት ሌሊት እየቆሙ እያደሩ ሰላት፣ ከዛ በኋላ ደግሞ ቀን እየጾሙ እየዋሉ ከዛ መቀላቀል አይደለም። ምንድነው መቀላቀል አይደለም ያለው እዚህ ላይ የፈለገበት ነገር? ወንጀል መቀላቀል አይደለም ማለት ነው። ወይ አላህ Subhanahu Wa Ta'ala ግዴታ ያደረገውን ነገር መተው አይደለም። ግዴታ ያደረገውን ነገር በመተው ወይ ደግሞ ሐራም ያደረገውን ነገር በመስራት እነዚህን መልካም ነገሮች ከእንደዚህ አይነት ነገር ጋር መቀላቀል አይደለም እውነተኛ ተቅዋ ማለት። ምንድነው? አላህ ሐራም ያደረገውን ነገር እሱ ግዴታ ያደረገውን ነገር ሐራም ያደረገውን ነገር መስራት፣ ግዴታ ያደረገው ሐራም ያደረገውን ነገር መተውና አላህ በእኛ ላይ ግድ እንሰራ ያዘዘንን ነገር መፈጸም፣ ይህ ነው ተቅዋ ይላል። ጥቅል በሆነ መልኩ ተቅዋ ምንድነው የሚል ነገር ከቀረበልን أن تجعل بينك وبين الله عز وجل وقاية تقيك عذابه፣ በአንተና በአላህ Subhanahu Wa Ta'ala ቅጣት መካከል የአላህን ቅጣት የሚያድንህን ነገር ማድረግ፣ ይህ ደግሞ ኸይር ነገር መስራት መጥፎ ነገር መተው። ጥቅል በሆነ መልኩ የተቅዋ መልእክት ይህን ይመስላል። ፍሬውም እንደገለጽኩላችሁ ነው። ግን ተቅዋን አስመልክቶ ከረመዳን ጋር አያይዘን ስንመለከተው ምን አይነት ትምህርት ነው የምንወስደው? ልብ አድርጉ። አላህ Subhanahu Wa Ta'ala በዚህ ወር ውስጥ መገዛት ማለት ከምግብ ከመጠጥና ሌሎች ጾምን ያበላሻሉ ተብሎ ከሚነገሩ ነገሮች ብቻ በመቆጠብ አይደለም። በዚህም የተነሳ የአላህ መልእክተኛ በዚህ ወር ውስጥ ተግባራዊና የማይረሳ ትምህርት ሲያስጨብጡን ብዙ ምክሮችን መከሩ። ለምሳሌ ምን የአላህ መልእክተኛ كما في الصحيح من حديث أبي هريرة من لم يدع قول الزور والعمل به والجهل فليس لله حاجة في أن يدع طعامه وشرابه። መጥፎ ንግግርን ያልተወ፣ ቀውሉ ዙር እዚህ ላይ የሚፈለግበት የውሸት ምስክርነት ቃል ብቻ አይደለም። ማንኛውም ሐራም የሆኑ ንግግሮች እዚህ ውስጥ ይካተታሉ። ይህንን ያልተወ፣ በዚህ መስራትም እንደዚሁ ያልተወ፣ በንግግርም ይሁን በተግባር ሞኝነትና ደግሞ መሀይምነትን ያልተወ፣ የመሀይማን ተግባር ከራሱ ያላላቀቀ ሰው፣ ይህ ሰው ራሱን ከምግብና ከመጠጥ መቆጠቡ ለአላህ Subhanahu Wa Ta'ala ጉዳዩ አይደለም ያሉ የአላህ መልእክተኛ። ለምንድነው ጉዳዩ ያልሆነው? አሁን ካሳለፍነው ትምህርት መረዳት እንችላለን። ለምን ጾም ዋና የተፈለገበት ውስጡ ያለው አስኳሉ ምንድነው? ተቅዋ ነው። ተቅዋ ከሌለ መዳረሻው ቢኖር መድረሻው ወይም ጋያው ዓላማው ስላልተሳካ ምንም ጥቅም የለውም ማለት ነው። ለተፈለገበት ዓላማ አልዋለም ይህ ጾም። በዚህ የተነሳ ረሱል ሰለላሁ ዐለይሂ ወሰለም ፈለይሰ ሊላሂ ሐጀቱን ፊ አን የደዐ ጠዓመሁ ወሸራበሁ። ግን ይህንን ነገር ያሟላ ሰው በጾም ወር ራሱን አስተካክሎ ባህሪውን አንጾ አላህ ሐራም ያደረገበትን ነገር የተወ ይህ ሰው ጾሙ በዒድ አልፍጥር ቀን አይደለም የሚያበቃው። ልብ አድርጎ አላህ Subhanahu Wa Ta'ala ሌላ ጊዜ የፈቀደለትን ነገር እንደ ምግብና እንደ መጠጥ ያሉ ነገሮችን የተወ ሰው፣ ለአላህ ብሎ ይህንን የሚያምረውን ነገር የተወ ሰው፣ አላህ Subhanahu Wa Ta'ala በየትኛውም ወቅትና ጊዜ ሐራም ያደረጋቸውን ከባባድ ወንጀሎችን መተው የሚደንቅ አይሆንም። ግን ነገሮች ዛሬ በተቃራኒ ነው። ይሄ በጣም የሚያሳዝን ነገር ነው። ስለዚህ በዚህ መልኩ ይህ ጾም ትምህርት ሰጥቶት ፍሬውን አግኝቶ ስብዕናው የተስተካከለ ሰው፣ ይህ ሰው ጾሙ የሚያበቃው ቅድም እንዳልኳችሁ ዒድ አልፈጥር ቀን ብቻ አይደለም። ከዚህ ዱንያ በሞት ሲላቀቅ ወደ አኺራ ሲጓዝ ያኔ ነው ጾሙ የሚያበቃው። ይህ ሰው ዱንያ ላይ በአጠቃላይ የሚያሳልፈው ህይወት በአጠቃላይ ጾም ነውና ማለት ነው። እሱ የሚያፈጥረው መቼ ነው? عندما يقال له كلوا واشربوا هنيئا بما أسلفتم في الأيام الخالية። ብሉ ጠጡ ያኔ ባሳለፋችኋቸው ቀናት። አንዳንድ ዑለማዎች የዚህን አያ ተፍሲር ሲያስቀምጡ አሉ بما أسلفتم في الأيام الخالية ማለት أيام الصوم ማለት ነው። يعني خالية من الطعام والشراب፣ ከምግብና ከመጠጥ ባዶ የሆኑ ቀናት አልፈዋል። በዚህ የተነሳ ዛሬ የፈለጋችሁትን ብሉ የፈለጋችሁትን ጠጡ ብሎ በአእምሯችን ውል ሊል የማይችል ታላቅ መስተንግዶ ይቀርብላቸዋል። ለምን? ዱንያ ላይ ጾመኞች ስለነበሩ በአጠቃላይ ዱንያቸው። إذا ما المرء صام عن الخطايا فكل شهوره شهر الصيام። ከኃጢአት ራስን ከቆጠብክ ሁል ጊዜ ጾመኛ ነህ አንተ። በዚህ አገላለጽ መሰረት በረመዳን ብቻ አይደለም። የምታፈጥረው ደግሞ መቼ ነው? ዒድ አልፊጥር አይደለም። የዛኔ ሌላ ዒድ አልፊጥር ይጠብቅሃል በጀነት ውስጥ ማለት ነው። فصم يومك الأدنى لعلك في غد تفوز بعيد الفطر والناس صوموا። ዛሬ ጾምና ነገ ሰዎች ጾመኛ ሆኖ በሚቸገሩበት ቀን ጾመኛ የሚሆኑት ከምግብ አይደለም፣ አኺራ ላይ ከሐሰናት ነው። የዛን ቀን አንተ ተፉዙ በዒድ አልፊጥር ትልቅ መስተንግዶ ይጠብቅሃል። ያኔ በዓልህ ይሆንልሃል ማለት ነው። በዚህም የተነሳ የአላህ መልእክተኛ ምን አሉ? للصائم فرحتان يفرحهما كما في الصحيحين من حديث أبي هريرة። ጾመኛ ሁለት ደስታዎች አሉት አሉ። የመጀመሪያው ደስታ فرحة عند فطره፣ በሚያፈጥርበት ጊዜ ይደሰታል። ከተከለከለው ነገር ጋራ ሲገናኝ ሐራም የሆነበት ነገር ለተወሰነ ሰዓት ሲፈቀድለት ነፍሱ ሳስታለትና በጣም ጓጉታለት የነበረውን ምግብ ሲያገኝ ይደሰታል ማንም ሰው። ይሄ ሰብአዊ የሆነ ባህሪ ነው የማንም ሰው። ግን አሁን እንደሚደሰተው ሁሉ የሚደሰትበት ሌላ ቀን ደግሞ አለ። ሁለት ደስታ አይደለም ያልነው፣ የመጀመሪያው ይሄ ነው። ሁለተኛው ደግሞ ወፈርሐቱን ዐንደ ሊቃኢ ረቢህ፣ አላህን ስብሓነሁ ወተዓላ ደግሞ ሲያገኝ የዛኔ ይደሰታል ይላል የአላህ መልእክተኛ። ከዚህ ታዲያ ትልቁም ነገር አንወስድም? ራሳችንን ሐራም ከሆኑ ነገሮች ቆጥበን እንደምንም ታግሰን የሆኑ ሰዓታት ሲደርሱ ተደስተን እንደምናፈጥረው ለምን በዱንያ ውስጥ እስካለን ድረስ አላህ ከከለከለን ነገር ራሳችንን ቆጥበን በጾም አሳልፈን በቅድሙ ማዕና መሰረት የዛኔ አኺራ ላይ ለምን በጥሩ መስተንግዶ አናፈጥርም? ፈዕተቢሩ ያ ኡሊል አብሳር፣ ፈዕተቢሩ ያ ኡሊል አብሳር፣ ፈዕተቢሩ ያ ኡሊል አብሳር።